አሳዛኝ ነው። ህይወቷ ሲያልፍ ቢያንስ ቃላት ቢያጥረኝም ድሮ በምትወጣበት ሰዓት ላይ ተነስታ በሩን እንኳን ዝጉ ትለን ነበረ። ሌላ ጊዜ ምን ትል ነበር? ይህን ቤት ሳልጨርስ እግዚአብሔር እንዳይወስድ ትል ነበረ። ክራይ ቤቶች ነው የሚባለው እና ፎቁ በጣም ከማርጀቱ እየተነሳ ይሄ ጉዳይ ሊፈጸም ሲል አርብ ዕለት መሰነጣጠቁን ሰምተን ነበረ። ተሰነጣጥቆ ነበረ ፎቁ ተባለ። ወደ ምዕራብ ወደ መርካቶ አካባቢ ማለት ነው። በነሐሴ 14 የተከሰተው፣ ነሐሴ 14 በወደቀው ማለት ነው። እና በዛን ሰዓት ላይ እሷ እንደ አጋጣሚ ከስራ ትወጣለች። ከስራ በምትወጣበት ሰዓት ላይ የአካል ጉዳተኛ ናት። እየቆጠበች ምን ያለች ቤቱን manage የምታደርገው ለዛ ነው። አሁን እንደውም ሁሉም ነገር የጨላለመብኝም ራሱ ለዚህ ነው። በቃ ህይወት ተመልሶ የሚስተካከል የማይመስለኝም ለዛ ነው። እኔ አያያዞችንም አልችልበትም። እሷ ነበረች የምትችለው ማለት ነው። ጭንቅላቷ ላይ ወደቀ። እንደውም ሌሎችም ሞቶ ያልተገኙም አሉ ነው የሚባለው። ከዛ በኋላ ስድስት ሰዎች አረፉ። እሷንም ሄድኩኝ ሳይ ያው አስከሬኗን አገኘሁኝ። አንድ ቀን እንኳን አርፋ ሳትደሰት። መምህር ጌታቸው አቦማ እባላለሁ። ምዕራብ ወለጋ አይራ ጉሊሶ ነው የተወለድኩት። ከዛም ከ1 እስከ 4 ግንቢ አይነ ስውራን ትምህርት ቤት ተማርኩኝ። እኔ ከተወለድኩ በኋላ ነው የመጣው። ምክንያቱም በዛን ሰዓት ላይ አይኔ በጣም ትልልቅ ነበር፣ አሁን እንደምታየው አይደለም። ነገር ግን በዛን ሰዓት ላይ ቤተሰቦች የትምህርት እውቀት ባለመኖራቸውም ቶሎ ወደ ሕክምና ቢወስዱ ኑሮ አይኔ በጣም ወዲያውኑ የሚድን አይነት ነበረ። ምክንያቱም በአዋራ እንደዚህ ስጫወት በአዋራ አይኔን ስነካካ ነው አይኔ እንዲህ ሊሆን የቻለበት ምክንያት። እና በጣም ኳስ ጨዋታ እወዳለሁ እና ኳስ በሚጫወትበት ሰዓት ላይ ይሄ የብሬል ኳስ አለ። አንዱ አይኔ የፈሰሰው በዛ ምክንያት ኳሱ መጣና አይኔ መታኝ፣ እሱ ፈሰሰ። ከዛም ትንሽ ትንሽ መብራቶች ሁሉ ይታዩኝ ነበረ። እያለ እያለ እየደከመ አንዱ አይኔ እንደውም በጣም ትምህርት ከመውደድ የተነሳ ሐኪሞች ኦፕራሲዮን ሁን ሲሉኝ በዛን ሰዓት ላይ ስምንተኛ ክፍል ተማሪ ነበርኩኝ። አይ ኦፕራሲዮን ከሆንኩኝ የሚኒስትሪ ውጤት ያመልጠኛል፣ ስለዚህ አልፈተንም፣ ከፈተና በፊት አላደርግም አልኩኝ። ዶክተሩ ግን ከዚህ ሳምንት ውስጥ ይፈሳል ነው ያለኝ። ልክ እንደተባለም አይኔ በዛን ሰዓት ፈሰሰ። ግን እንደዛም ሆኖ ያ አይኔ የፈሰሰው ራሱ ሚኒስትሪ ከመፈተን አልተቆጠብኩም። ሄድኩኝ፣ ተፈተንኩኝ። ውጤትም ወደ 78 average ነበር ያመጣሁት እና አዎ፣ አይኔ እንደዚህ ፈሰው ራሱ ማለት ነው። አዎ። ከዛ በኋላ ይሄን ውጤትን አመጣው። ሐኪም ቤት የተመላለስኩ ምን ያልኩ ነው የተፈተንኩትና አይኔ የልጅ የተፈጥሮ ሳይሆን ከዛ በኋላ የተከሰተ ክስተት ነው ማለት ነው።
እንዴት ነበር ከባለቤት ጋር የተዋወቃችሁ?
እሱ በጣም የሚገርም ነገር ነው እና 1993 10ኛ ክፍል ተፈሪ መኮንን ተምሬ ልክ ሚኒስትሪ ውጤት ለመጠባበቅ ወደ ክረምት ቤተሰብ ጋር ሄድኩኝ። ከቤተሰብ ጋር ሂጄ ስመለስ እሷም ልክ እንደዚሁ በ1993 ማትሪክ ተፈትና ወደ አዲስ አበባ መጣች። በዛን ሰዓት ላይ እሷም አንድ የሚያደርገን ነገር ቢኖር የሚገርም ነገር እኔም በአክስት እጅ ነው ያደግኩት፣ እሷም በአክስት እጅ ነው ያደገችው። ወላጅ አባትና ወላጅ እናቷን አታውቅም። ልክ እኔም እንደዛው ነኝ እና እንደውም በዛ ስም እኔም ማን ብዬ ነው የምጠራት? አክስቴ ነው የምላት። ምክንያቱም ዋና ስሟ ቀራለ መንግስት ነው የሚባለው፣ አሁን ነፍሷን ይማርና እና አክስት እያልኩ ነው የምጠራት እና በዛ ነው የተዋወቅነው የሄድነው። ከዛ ክረምት ላይ ስመጣ እሷን አገኘኋት። ከዛ እንደውም እየተግባባን እየተግባባን ስመጣ ከዕለታት አንድ ቀን ፈተንኳት። ይሄን ፈተና ምን ነበረ? እሷ በጣም history እንትን ትወዳለች እና እንዴት ነው አብረን ብናጠና ምናምን እያልኩኝ እየፈተንኳት ደስ ይለኛል አለችኝ። ከዛ በኋላ ታዲያ የት ብናጠና ደስ ይልሻል አልኳት። Library አለች። አይ ለምን ቤት አይሆንም አልኳት። አይ ቤት ካልሆነ አይቻልም አልኳት። አይ library ካልሆነም አይቻልም አይቻልም፣ ዝም ብሎ ሰው ወደ ቤት መውሰድ አይቻልም ስባል አይ በቃ እቺ ልጅ ቋሚ ሌን መሆን አለባት፣ እግዚአብሔር የሰጠኝ ስጦታዬ ነው አልኩኝ። ከዛም እችን በዚች ቅጽበት በቃ ተግባባን። ሲቀጥልም 10+1 እሷም እስከ 10+1 ሄዳለች። ከዛ ጎጃም ነው 10ኛ ክፍል የተፈተነችው። 10+1 ደግሞ አንድ class አብረን ተማርን። መነን ትምህርት ቤት high school ነበር በዛን ሰዓት ላይ እና ፍቅራችን እንዲጠነክርና እንድንጠናና ካደረጉንም አንዱ ይሄ ነው። ዋናውን የነበርኩ ምክንያቱም በቃ አንዳንድ ጊዜ ሳይኮሎጂካዊ የምታጠናቸው ነገሮች አሉ። ዝም ብዬ ስከታተል ስከታተል ትትናዋ ምኗ ምኗ በቃ አድራጎቷ በተለይ በቃ ሁሉም ነገሮች ገመገምኳት። እቺ ለእኔ መሆን አለባት በቃ በሚል ጠየቅኩኝ። ያው አንዳንድ ጊዜ ወንድ ልጅ ደጅ መጽናት አለበትና እኔም የተወሰነ ጊዜ ደጅ ጸንቻለሁ። እና ከዛ በኋላ በቃ ከቆየሁኝ በኋላ የእሽታ መልስ ተሰጠኝ። የኑሮ ችግሮች ካልሆኑ በስተቀር እሷ አይኗ ምንም ነገር ከመስራት አይቆጥባትም ነበር፣ አያግዳትም ነበረ። ምክንያቱም አሁን ለአይናሞች ለምሳሌ ከሰል ማያያዝ በጣም ይከብዳቸዋል። ለእሷ ግን ምንም እንኳን ሊከብዳት አይችልም። በተኩል ደቂቃ ባልሞላ ውስጥ ሁለት ከሰል ማንደጃዎች ልታያይዝ ትችላለች። አይናሞች ራሳቸው በጣም ይገርሙባታል። የቤቶች ጽዳቷ የምን እሷን በቃ እስካሁን ካዩዋት አቃታት ብዬ ከማስበው ነገር እንጀራ መጋገር ብቻ ነበር። እሱንም ራሱ ልጇን እጇን ይዛ ነበረ እንጀራ እንድትጋግር ያለማመደቻት። ምክንያቱም እስከ መቼ ድረስ በሰራተኛ የሚል ነገር ልጄ ራሱ አሁን አጠገቤ ስለሌለች ነው እንጂ በ8 ዓመቷ ነው እንጀራ እንድትጋግር ያደረገቻት፣ እጇን በመያዝና በማዞር ማለት ነው። እና በስራ በኩል ምንም ችግር የለም አልነበረብንም። ግን የኑሮ ጫና በጣም አንገላቶናል። ምክንያቱም ሎተሪ አብረን ሽጠናል፣ አብረን ተቸግረናል፣ አብረን እነዚህ ነገሮች አድርገናል። አሁን ያየኸውን ቤት ራሱ ያገኘችው እሷ ናት። ምክንያቱም በቃ ለእኔ ሳትነግረኝ ነው ሂዳ ሰፍ ብላ የተመዘገበችው። ከዛ እንደውም ትዝ ይለኛል፣ ከዚህ ሁሉ ሰው አሁን ለአንቺ ሊደርስሽ ነው ወይ አይደርስሽም እያልኩኝ አሾፍባት ነበር። እንደውም ከደረሰሽ ሱሪ በጭንቅላት አወልቃለሁ እያልኩ እያሾፍኩባት ሁሉ ነበረ። እና የእግዚአብሔር እድል ሆነ። አንዳንድ ጊዜ ሳይታሰብ እግዚአብሔር ይሰጣል። መጣችና ደረሰኝ እኮ እንደዚህ እንደዚህ ስትለኝ በል ሱሪ በጭንቅላት አውልቃ ስባል ማውለቅ ስለማይቻል ቃሌን ልተገብረው አልቻልኩም። እና በዚህ በዚህ ሁኔታዎች ብዙ ችግሮችንም ሀዘኖችንም ደስታዎችንም አብረን አሳልፈናል። በጣም አለ። ምክንያቱም በቃ በተለይ ተስፋ የቆረጥኩበት ጊዜ ላይ 2003 አንድ NGO አስጀምሮኝ ነበር ብዬ ነበረ። እና በዛን ሰዓት ላይ ልክ ኮተቤ እየተማርኩኝ ባቋረጥኩበት ሰዓት ላይ እኔ እስከ መቼ ድረስ ነው ታዲያ? በቃ መምህርነትን በጣም ወድ ነበረ እና እኔ ለምንድን ነው መምህር የማልሆነው? ይሄ ሰውዬስ ለምን አቋርጠብኝ? ለምን ሳስጀመረኝ? የሚል ነገር ነበርና በጣም ተስፋ ቆርጬ ነበረ። ከዛ ግን ስል የነጎሶ ህብረተሰብ ማህበር የእግዚአብሔር ፍቃድ ሆኖ እሱ ተመሰረተ። ከዛ በኋላ እሱ ወደዛ እንትን ከገባሁኝ በኋላ፣ ወደ ነገሶ ከገባሁ በኋላ በቃ ከውስጥ የተነሳ የሆነ ተነሳሽነት ተፈጠረና ለምንድን ነው ግን ከማገኛት ሁሉ የቆጠብኩኝ? እኔ በእርግጥ ብር አያያዝ አልችልበትም። እግዚአብሔር ከሰጠኝ ስጦታ ውስጥ እሷን ነው የሰጠኝ። ምክንያቱም እሷ አሁን ውጪ ብዙ ነገር ማባከን አትወድም፣ ማስቀመጥ ትወዳለች፣ ቤቴን ማለትም ትወዳለች። እኔ ደግሞ ከጓደኞቼ ጋር በእርግጥ አልጠጣም፣ አልቅምም፣ አላጨስም። ነገር ግን ያገኙትን ነገሮች በቃ ዝም ብሎ በዛን ሰዓት ለእኛ ብስኩት ብርቅ ነው። የ40 ሳንቲም ብስኩት ነበረ። እነዛን ነገሮች በቃ ከ class ወጥቼ እነዛን ነገሮች እስከማጠፋፋ ድረስ ቸኩል ነበረ። እና እነዚህ ነገሮች እግዚአብሔር የሰጠኝ ጸጋ ቢኖር እየቆጠበች ምን ያለች ቤቱን manage የምታደርገው ለዛ ነው። አሁን እንደውም ሁሉም ነገር የጨላለመብኝም ራሱ ለዚህ ነው። በቃ ህይወት ተመልሶ የሚስተካከል የማይመስለኝም ለዛ ነው። እኔ አያያዞችንም አልችልበትም፣ እሷ ነበረች የምትችለው ማለት ነው። ቢያንስ እሷ ይሄን ቤት ስታገኝ እኔ ደግሞ የሆነ ብር መሸፈን አለብኝ ብዬ አስቤ ነበረ። ነገር ግን ማድረግ አልቻልኩም። ከዛ ምንድን ያደረግነው ቤቱን በቃ መክፈል ቅድመ ክፍያ ወደ 20 ሺህ ብር ነበር የተጠየቅነው። ይህን 20 ሺህ ብር አሁን እሷ ቤቱን አመጣች። እኔ እንደ አባወራነት ደግሞ ቤቱን በብር ማገዝ ነበረብኝ። ከዛ ያን ባለመቻሌ አይ እስከ መቼ ድረስ ነው አሁን ከሰው እጅ የማንወጣው እያልኩኝ ቤቱንም በቃ ከምንነጠቃል ምን አመጣች፣ ለምን ከሰው አንበደርም አለች። ከዛ አንድ ጓደኛ እግዚአብሔር ይስጠው፣ ያው ብሩንም አሁንም ከፍለን ባንጨርስም 20 ሺህ ብር አበደረን። 20 ሺህ ብር በአሁን ሰዓት፣ በዛን ሰዓት በጣም ከባድ ነው 20 ሺህ ብር ለማግኘት። እና ያችን 20 ሺህ ብር ከፈል። ከዛ በኋላ ቤቱ በተወሰነ ጊዜም እያከራየንም ክራዩም ሊጠቅመንም አልቻልንም። እዛም ክራይ ቤት ሲጨመርብን በቃ ለምን አንገባበትም ተባባልን። ከምናገኘው እየከፈልን እንኖርበታለን ብለን ነበር። አሁን እንደምታየው ራሱ ቤቱ ምንም አልታደሰም፣ ምንም አላደረግንም። ከመንግስት እንደተረከብን ነው ቤቱም ያለው። ምክንያቱም ለምንድን ነው ሁለት አይነት ክፍያ ነው የምንከፍለው። አንደኛ 20 ሺህ ብር ያበደረን ሰው እያለ ለዛ እንከፍላለን። ሁለተኛ ለመንግስት የዚህ ቤት በወር የምንከፍለው 752 ብር ነው።
ያን ሁሉ እንከፍላለን። ለዛ ሁሉ ተብሎ ቤቱ ምንም አይነት እድሳትም አልተደረገበትም። ምንም ያደረግነው ነገር የለም ማለት ነው። እኛ ዝም ብለን ገባንበት ከክራይ ቤት ለመገላገል ሲባል ማለት ነው። እኔ በጣም ያው ጸጉሯን ብታይ በአሁን ሰዓት ፎቶ እንትን አላልኩም እንጂ በጣም ወረድ ብሎ ደስ የሚል ጸጉር ነበራትና ጸባዩም በጣም ደስ የሚል ነበር። በቃ እምቢታን የምታውቅ ነገር አይደለችም። ክፉ ቃል አይወጣትም። በዚህ በዚህ ባህሪዎቿ በጣም ወድጄላታለሁ። በዛን ሰዓት ላይ ማለት ሊማርከኝም ሊስበኝም የቻለው የእሽታ አይነቶቹና የማስተዋላ ሁኔታዎች፣ ለትምህርት ያላት ተነሳሽነት፣ የኑሮ አያያዝን ማወቋ፣ እነዚህ እነዚህ ነገሮች ሊስቡኝ ይችላል ማለት ነው በዛን ሰዓት ላይ።
በምን መልኩ ነበር ህይወቷ ያለፈው?
በጣም አሳዛኝ ነው። ህይወቷ ሲያልፍ ቢያንስ ቃላት ቢያጥረኝም ድሮ በምትወጣበት ሰዓት ላይ ተነስታ በሩን እንኳን ዝጉ ትለን ነበረ። ሌላ ጊዜ ምን ትል ነበር? ይህን ቤት ሳልጨርስ እግዚአብሔር እንዳይወስድ ትል ነበረ። ምኞቷም ነበረ። ከዛ በኋላ ይህን ቤት ከጨረስን በኋላ ጓደኞቻችንን ጠርተን እንደሰታለን፣ አብረን ይህን ቤት እናስመርቃለን ብላ ነበር። ግን ሀሳቦቿ አልተሳኩም። እንግዲህ እግዚአብሔር ካለ ያው ይህን የሚሰማ፣ ይህን የሚከታተል ከጎናችን ሆኖ ሊደግፉንና ሊረዱን ሀሳቧንም ደግሞ ሊያሳኩልን ይችላሉ ብዬ እገምታለሁ እንጂ ህይወቷ ያለፈው እንደ አጋጣሚ ክራይ ቤቶች ነው። አዎ፣ ክራይ ቤቶች ናቸው። ክራይ ቤቶች ነው የሚባለው እና ፎቁ በጣም ከማርጀቱ እየተነሳ ይሄ ጉዳይ ሊፈጸም ሲል አርብ ዕለት መሰነጣጠቁን ሰምተን ነበረ። ተሰነጣጥቆ ነበረ ፎቁ ተባለ። ወደ ምዕራብ ወደ መርካቶ አካባቢ ማለት ነው። በነሐሴ 14 የተከሰተው፣ ነሐሴ 14 በወደቀው ማለት ነው። እና በዛን ሰዓት ላይ እሷ እንደ አጋጣሚ ከስራ ትወጣለች። ከስራ በምትወጣበት ሰዓት ላይ የአካል ጉዳተኛ ናት። እንትን ተንጋዶ ብታይም እንትን አትልም። እንኳን እሷም አይናሞችም ተጠልለውበታል። እና በዛን ሰዓት ላይ ይሄ ችግር ተፈጠረ። ከጭንቅላቷ ላይ ወደቀ። እንደውም ሌሎችም ሞቶ ያልተገኙም አሉ ነው የሚባለው። ከዛ በኋላ ስድስት ሰዎች አረፉ። እሷንም ሄድኩኝ ሳይ ያው አስክሬኗን አገኘሁኝ። ፖሊሶች ናቸው ያስረከቡኝ። እና በዚህ በዚህ አይነት ሁኔታ ህይወቷ ሊያልፍ ቻለ ማለት ነው። እና ካሰበችበት እንደሮጠች አንድ ቀን እንኳን አርፋ ሳትደሰት ህይወቷ ሊያልፍ ቻለ ማለት ነው።
ለምን ነበር እዛ ህንጻ ጋር የመጣችው እሷ?
ማረሻ ተራ የሚባል አለ። እዛ የነገው ሰው ቅድም እንዳልኩ እዛ ውስጥ ትሰራለች እና እዛ ሰርታ ወደ ቤቷ ስትመለስ ነው፣ ወደ ማታ ላይ ስትመለስ፣ ከዛ ስራ ወደ ቤቷ ስትመለስ ነበር ህይወቷ ያልፍ። አዎ፣ ዝናብ ስትጠለል። አዎ፣ እጅግ በጣም ይገርማል። ልጄ አሁን 19 ዓመቷ ነው። እሷ ጋር መኖር ከጀመርኩኝ 20 ዓመታችንን አስቆጥረናል ማለት ነው። አንድ ቀን ሳንለያይ፣ አንድ ቀን እንቅፋት ንፋስ በመሃላችን ሳይገባ 20 ዓመት አስቆጠረን። ከዛ በኋላ እንግዲህ ይሄ በተከሰተው ምክንያት ልንለያይና ላጣት ችያለሁ ማለት ነው። እና ምንድን ነው ላነሳል የሚፈልገው በዚህ አጋጣሚ፣ ያው ባለቤቴ ለሰዎች ምክንያት ቢሆንም ቢያንስ መንግስት እንኳን ራሱ እነዚህ ያረጁ ቤቶችን የሚስተካከልበትን መንገድ፣ እነዚህ ሰዎች የማይጎዱበትን መንገድ ትኩረት ቢሰጥበትና ቤቶቹም ቢታደሱ፣ በተቻለበት መጠን ርብርብ ቢደረግበት፣ ክትትል ቢደረግባቸው ሰዎችም ህይወታቸውን አያጡም ማለት ነው። ምክንያቱም አሁን እኔ ባለቤቴን አየሁ እንጂ ውስጥ የሚሰሩ አሉ። ከዛም በኋላ በሶስተኛ ቀን ስሰማ ደግሞ 18 ሰው በህይወታቸው እንዳለፈ ሰምቻለሁ። በዛን ቀን ግን በወቅቱ ስድስት ሰዎች ህይወታቸው እንዳለፈ ሰምቻለሁ ማለት ነው። እና ሲቀጥልም ምንድነው እኔ እንዳረሳው ብዬ ነው። አሁን በቃ ሁሉም ነገር ጨልሞብኝ ቁጭ ብያለሁ። ምክንያቱም አሁን እች ልጅ ህይወቷ ሲያልፍ የሆነ ነገር ያስፈልጋል። ግን ህግ እንዴት እንደሆነ፣ እንዴት አካሄድ በማን መጠየቅ እንዳለብኝ ስለማላውቅም ዝም ብዬ ቁጭ ብያለሁ ማለት ነው። አጋጣሚ ይህን የሚከታተሉ ሰዎች በዚህ ብትሄድ በዚህ ብትሄድ ብሎ በሀሳብም በምንም ቢደግፉኝ እወዳለሁ ማለት ነው። ሀሳብ አካሄዱን ራሱ እንዲጠቁሙኝ የፈነጋገረንም የለም፣ ማንም ሰው የለም። እኛም አልሄድንም፣ ወዴት እንደሚካሄድም ስላላወቅኩኝ ማለት ነው። እኔ በጣም ስጦታ የሚለው በቃ ይሄን ቆጥባ ማስተማሯና አንድ ልጅ ትታልኝ የሄደችዋን የማልረሳት በጣም የምወዳት ልጄን ቃል ኪዳን ትባላለች። ትልቅ ስጦታ እሷ ናት። በቃ ምንም ልረሳ የማልችለው ትልቅ ስጦታ እንደ ወርቅ የምቆጥረው ልጄን ነው ማለት ነው። በጣም የተደሰትኩበት ቀን ቢኖር እኔ ለልጅ በጣም እጓጓ ነበረ።
ልጅ በጣም እጓጓለሁ እና ልጅ የተወለደበት ቀን ላይ ይገርማል። በጣም ነው ደስ ያለኝ። ምክንያቱም እኔ እንጃ በጣም ለልጅ ያለ ፍቅር ልዩነት በጣም ልዩ ስለሆነብኝ ልጄን ያገኘሁበትን ቀን በጣም በጣም አልረሳውም፣ አስታውሰዋለሁም፣ በጣም እደሰትበታለሁ። እጅግ በጣም እጅግ በጣም፣ ምክንያቱም ሴት ልጅ ቤቴን ልጄን ትላለች። አሁን ምንም ቢሆን እኔ ልጄ እኔን ብትወደኝም ብዙ ምስጢሮች እናቷን የምታማክረው ነገር ይኖራል። ወንድ ልጅ ያው እኔ ገንዘብ ከመስጠት በስተቀር ምን ይጉደል፣ ምን ይነስ፣ ጤፍ ምን ያክል ይገዛል፣ የወር ባጀት ምን ያክል ነው የምለው ነገር የለም። ያው አቅሜ ያቻለውን ያክል ያው ይህን እንደዚህ አድርጊ፣ ይህን እንደዚህ አድርጊ ከማለት በስተቀር። አሁን ግን አየሁት። ምክንያቱም ብዙ ነገሮች ክፍተቶች እንዳለው፣ ልጄ ሲጠይቅ መመለስ የማልችላቸው ነገሮች ሁሉ አሉ። ግን እናት ብትሆን ግን እነዚህ ለወንዶች ጅንጉርጉር የሚሆኑ ነገሮች፣ ሀሳባችንን የሚነቅፉ ነገሮችን እነሱ በቀላል ይፈቱት ነበር ማለት ነው። እንደው መቀያየር አይቻልም እንጂ እኔ እንጃ፣ እኔ እሷ ተመልሳ እኔም ቢወስደኝ ደስ ይለኝ ነበረ። ግን የፈጣሪ ስራ ስለሆነ መቃወም አንችልም ማለት። ጀምራ የሄደችውን ቢያንስ ቤቱ ተከፍሎ የሚያልቅበትን፣ እኔም ልጄ ላይ ውዝፍ ጥዬባት እንዳልሄድ። አይታወቅም። የሰው ልጅ ይወጣል እንጂ መግባቱ አይታወቅም። ይተኛል እንጂ መነሳቱ አይታወቅም። ስለዚህ ሁላችን እንተኛለን፣ መነሳታችን ግን ፈጣሪ ነው የሚያውቀው። እንወጣለን፣ መግባታችንን ፈጣሪ ነው የሚያውቀው። ስለዚህ እሷም ያልተጨረሱትን ነገሮች ጥላብን እንደሄደች ሁሉ እኔም ጥዬባት እንዳልሄድ ቢያንስ እነዚህ ነገሮች ብጨርስላትና ባሳካላት ደስ ይለኝ ነበረ። እንግዲህ የእግዚአብሔር ስራ ነውና እነዚህ ነገሮች ባስተካክልላትና እነዚህ ነገሮች ቤቶቹን ቢስተካከሉላት፣ ልጄንም ደግሞ አስተምሬ ለቁም ነገር ባበቃላት፣ ስሟን ባስጠራት፣ በቃ ልጄ ከተማረች፣ ቁም ነገር ከደረሰች፣ ይህንን ቤት ውዝፉን ሁሉ ከጨረስኩኝ በቃ እሷ እንደሞተች አይቆጠርም፣ እንዳለች ነው የሚቆጥረው ብዬ ነው የማስበው። እኔን ለሚያገኙ፣ እኔን ለማነጋገር ለሚፈልጉ ሰዎች ሁሉ ሙሉ ፍቃደኛ ነኝ። በፈለጉበት ሰዓት ሊደውሉ ይችላሉ። በፈለጉበት ሰዓት ሊያነጋግሩ ይችላሉ። ስልክ ቁጥሬም 0920 19 55 95፣ እደግመዋለሁ፣ 0920 19 55 95። በዚህ ቢደውሉ በማንኛውም ሰዓት ያገኙኛል ማለት ነው።
እሺ፣ በጣም እናመሰግናለን አብረን ስለቆየ። እንግዲህ እግዚአብሔር መጽናናቱን ይስጣችሁ፣ የእሷን ነፍስ ይማርልን።
አሜን።
በጣም እናመሰግናለን።
አንተም ጊዜን ሰውታችሁ እናንተም እስከዚህ ድረስ መጥታችሁ ማንም ሰው ያላነጋገረኝን፣ መንግስት ያላስታወሰኝን እናንተም ደግሞ አስታውሳችሁኝ መጥታችሁ ለጠየቃችሁኝና ለሚፈልጉኝ ሰዎቹ ጋር ለማገናኘት ጥረት ላደረጋችሁልኝ ሁሉ በጣም አመሰግናለሁ። ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ። አንተም ጊዜን ሰውታችሁ እናንተም እስከዚህ ድረስ መጥታችሁ ማንም ሰው ያላነጋገረኝን፣ መንግስት ያላስታወሰኝን እናንተም ደግሞ አስታውሳችሁኝ መጥታችሁ ለጠየቃችሁኝና ለሚፈልጉኝ ሰዎቹ ጋር ለማገናኘት ጥረት ላደረጋችሁልኝ ሁሉ በጣም አመሰግናለሁ። ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ።